የአማራ ሕዝብ የተደቀነበትን የህልውና ስጋት እንዲመክት በኪነ ጥበባዊ ስራዎች ህብረተሰቡን እያነቃቃ መሆኑን የሙሉ ዓለም የባህል ማዕከል አስታወቀም። ማዕከሉ በተለያዩ ቦታዎች አንድነትን የሚያጠናክሩና ህብረተሰቡን የሚያነቃቁ መድረኮችን እያዘጋጀ ይገኛል። ተመስገን ዳረጎት።
የአንድነት ማገር እጄን የማልሰጥ የማልበገር ሙቼ የማድን የምሰዋ ነገር ኢትዮጵያዊ ላይ።
የሙሉ ዓለም የባህል ማዕከል የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና የህልውና ዘመቻውን የሚቀላቀሉ ወጣቶች በሚገኙባቸው አካባቢዎች በመገኘት የማነቃቂያ የመዝናኛ ፕሮግራም አዘጋጅቶ እየተንቀሳቀሰ ይገኛል። የሙሉ ዓለም ባህል ማዕከል ዋና ዳይሬክተር አቶ አየነው አዲስ አንድነት የተሰበከበት ጉዞ መሆኑን ያወሳሉ።
እንግዲህ ሲነሳ ያው ዘመቻ ለህልውና በሚል ልዩ የኪነ ጥበብ ዝግጅት ተዘጋጅቶ ነው እንቅስቃሴ የጀመርነው። ጎንደር ነው። አሁን ሰሞኑን ደባርቅ ከርመናል። ዛሬ ደግሞ እንደምታዩት ዳባት ላይ ለምልምል ሰራዊቱ እያሳየን ነው ያለኑና የሙዚቃ ዝግጅቶች፣ ግጥም እና ሙዚቃዊ ቲያትር ነው እየቀረበ ያለው ስለ አንድነት፣ ስለ ሰራዊቱንም ህዝቡንም በህልውናው ላይ አንድነቱን ጠብቆ እንዲንቀሳቀስ የሚያስችል እና አንድነቱን የሚያጠናክሩ የኪነ ጥበብ ዝግጅቶች ናቸው እየቀረቡ ያሉት።
የባህል ማዕከሉ የኪነ ጥበብ ባለሙያዎች በተገኙባቸው ቦታዎች ሁሉ የመከላከያ ሰራዊቱ፣ የልዩ ኃይሉና የህልውና ዘመቻውን የሚቀላቀሉ ወጣቶች በከፍተኛ መነቃቃት ላይ መሆናቸውን ነው የሚናገሩት።
ወጣቱ ጋር ያለው ስሜት፣ ሴቶች ጋር፣ አጠቃላይ ማህበረሰቡ ጋር የምታየው ስሜት በጣም የሚንቀለቀል እንትን ነው የምታየው፣ ስሜት ነው የምታነበውና actually ለህልውናው የሚደራደር አይደለም አማራ። በዚህ ደግሞ የሚታማም ስላልሆነ የምታየው ስሜት ምንድነው ስሙ ድንበሩንም ማንነቱንም ለማስከበር ቁርጠኛ መሆኑን የምታይበት ነው። ከሰራዊቱ እስከ መላ ህዝቡ የምታየውና በጣም ትልቅ መነሳሳት ነው ያየ ነው በነበረን ቆይታ ላይ።
የቡድኑ አባላት ኪነ ጥበብን በመጠቀም አገርን ከጠላት ከወራሪ ከመከላከል ባሻገር አንድነት ያስተማሩበት በመሆኑ በጉዟቸው ደስተኞች ናቸው።
የህዝቡን ሁኔታ ስታየው፣ መከላከያ ሰራዊቱ፣ ፋኖ፣ ልዩ ሚሊሻ ኃይሉ ሁሉ ነገር ስታየው ያለው ወኔ ከዚህም በላይ ብሰራለት፣ ከዚህም በላይ ብሰራለት። እኔ አንዳንዴ እንደውም በጣም በቃ ባትለያቸው ከነሱ በጣም የሚገርም ነው በቃ ያለው ሁሉ ነገር።
እኔ ባየኋቸው መድረኮች ሁሉ ያው እምባዬ ነበር የሚቀድመኝ ያለው ስሜት፣ አገራዊ አንድነቱ ማለት ለዚህ ሁሉ የዳረገን አንድ አለመሆናችንና በተለያየ አስተሳሰብ በጎጠኝነት መምጣታችን ስለሆነ ይህንን አስወግደን ቀጣይ ያለብንን አሁን ውጣ ውረድ ተወጠን ጠላትንም አሸንፈን ቀጣይ ወደ ልማታችን የምንዞርበትን ወኔ የሚሰንቅ ስራ ነው ያየነው።
የሙሉ ዓለም የባህል ማዕከል ለአንድ ወር የሚቆይ ፕሮግራም በማዘጋጀት በክልሉ በተለያዩ አካባቢዎች የኪነ ጥበብ ስራውን እያቀረበ ይገኛል።